አቆጣጠር ከ October 13 2024 ጀምሮ፣ እንግዲህ ስምምነቱ ከጸደቀበት ጊዜ ጀምሮ ኮሚሽኑ በሕግ ተቋቁሟል። የሚቀሩ ግን ስራዎች አሉ። ኮሚሽኑን በአካል ማቋቋም ያስፈልጋል። ህጋዊ ሰውነት ኖሮት፣ ሰራተኛ ኖሮት፣ ፋይናንስ ኖሮት፣ እቅድ ኖሮት፣ ቢሮ ከፍቶ በሙሉ አቅሙ መስራት ሲጀምር ያው ነው ኮሚሽኑ ሙሉ በሙሉ ስራ ላይ የሚውለው።
የመሪዎች council የሚባል አለ። ከሱ ቀጥሎ የሚኒስትሮች council፣ የውሃ ሚኒስትሮች council የሚባል አለ። ከዚያ የአማካሪ ባለሙያዎች ቡድን አለ እና secretariat የሚባል አለ ማለት ነው። ከዚህ አኳያ መሪዎች በአካልም ባይሆን በተወሰነ ደረጃ እነዚህ ስድስቱ ፈራሚ ሀገሮች ግንኙነት አድርገዋል። የ CFA ን ህግ መሆንም እውቅና ሰጥተዋል። ሁለተኛ የናይልኮም ወይም ደግሞ የናይል ሚኒስትሮች council ስብሰባዎችን እያደረገ ነው ማለት ነው። ይሄ ስብሰባ ከ Nile Basin Initiative በፊት የነበረ ጊዜያዊ ተቋም እንዴት ወደ Nile River Basin Commission ሙሉ በሙሉ እንሸጋገራለን የሚል ውይይት አድርገዋል ማለት ነው። ስለዚህ በውይይታቸው መሰረት በ2 ዓመት ጊዜ ውስጥ የ Nile Basin Initiative እያከናወናቸው በእጃቸው የነበሩ ፕሮጀክቶች አሉ። በእጃቸው ያሉ የተለያየ resource አለ፣ የሰው ሀብት አለ። ይሄን የሰው ሀብት የተለያዩ ፕሮጀክቶች ወይ አጠናቀን ወይ ደግሞ ወደ አዲስ ወደ እየተቋቋመ ወዳለው Nile River Basin Commission እንዴት ማሸጋገር እንችላለን የሚል ሀሳብ ላይ ተስማምተዋል። አሁን የሚቀረው የ secretariat ኡ ኢንቴቤ ላይ የሚቋቋመው የ Nile River Basin Commission ጽህፈት ቤት ማለት ነው። እሱም በሰው ኃይል የማሟላት ስራ ነው የሚቀረው ማለት ነው። የተወሰነ ገንዘብ የማሰባሰብ ስራዎች ያስፈልጉታል። እንደዚህ አይነት ዝግጅት አሁን እየተደረገ ነው ያለው። እንግዲህ ከአጭር ጊዜ በኋላ የ Nile Basin Initiative ሰራተኞች ስራቸውን እየሰሩ ከጎን ደግሞ የ Nile River Basin Commission ኢንቴቤ ላይ secretariat ጽህፈት ቤቱ ተቋቁሞ የሰው ኃይል የሚሟላበት ስራ ዝግጅት እየተደረገ ነው ማለት ነው። Declaration of Principles የሚባል በኢትዮጵያ፣ ሱዳንና ግብጽ መካከል የተፈረመ ነበር። ያ የተሟላ ህግ አይደለም፣ ግን አንድ እርምጃ ተደርጎ መወሰድ የሚችል ነው ማለት ነው። ዋነኛው ግን አዲስ ህግ ፍትሐዊና እኩል ተጠቃሚነትን የሚያሰፍን፣ ለአንድ ወገን ያደላውን የቅኝ ግዛት ዘመን ህግ የሚተካው በ2024 ዓመተ ምህረት ጥቅምት 13 ወደ ትግበራ የገባው የ Cooperative Framework Agreement ነው ማለት ነው። እና ናይል ወንዝ የግጭት፣ የጥርጣሬ፣ የመገፋፋት ምንጭ ሳይሆን የትብብር፣ የትስስር፣ አብሮ የማደግ ስሜት በሀገራት መካከል እንዲፈጠር አዲስ እይታ፣ አዲስ አመለካከት ይዞ የመጣ ነው ማለት ነው።
የስምምነቱ አተገባበር የመከታተል፣ ለሀገራቶቹ ድጋፍ የመስጠት፣ የሀገራቶቹን የትብብር ደረጃ ወደ ላቀ ደረጃ የማሳደግ፣ ተጨማሪ ገና የሚሰሩ ስራዎች አሉ። ገና ያላለቁ ስራዎች፣ በተለይ በተፋሰሱ ውስጥ ፍትሐዊና ምክንያታዊ የውሃ አጠቃቀም እንዲኖር በቀጣይነት የሚደረጉ ድርድሮች፣ ጥናቶች፣ እቅዶች ይኖራሉ እና ያንን የማስተባበር፣ ሀገራቶቹ ሕጉን እንዲያከብሩ፣ በሕጉ ውስጥ የተጣለባቸውን ግዴታ እንዲወጡ፣ እንዲሁም ሕጉ የሚሰጣቸውን መብቶች በአግባቡ እንዲጠቀሙ ያን የማስተባበሩን ስራ ይሰራል። በአገራቶች መካከል ጥሩ የመረጃ ልውውጥ እንዲኖር፣ እንዲሁ የታቀዱ ፕሮጀክቶች፣ የሚተገበሩ ፕሮጀክቶችም በሌሎች ላይ ጉልህ ጉዳት ያለማድረሳቸውን ራሳቸውም እያጠኑ የሚያሳውቁበት ሁኔታ ነው ያለው። በአገራት መካከል የሚኖረውን ፍጥጫም ይቀንሳል። አገራቶቹ ራሳቸው ኢትዮጵያ የኮሚሽኑን መመስረት እንድትመራ ይፈልጋሉ። ስለዚህ ኢትዮጵያ ያንን የማድረግ የሞራል ግዴታ ያለባት ይመስለኛል። ትልቁ ናይል ተፋሰስ ላይ ደግሞ ትልቅ value ያላት ሀገር፣ ትልቅ ፍላጎት ያላት ሀገር ኢትዮጵያ ነች። አሁንም ቢሆን በቆዳ ስፋት ብንወስድ፣ በውሃ ሀብት ብንወስድ፣ በልማት አለኝታ ብንወስድ በአብዛኛው ያለው ኢትዮጵያ ውስጥ ስለሆነ ኢትዮጵያ ፍላጎት አላት፣ ስልታዊ ፍላጎት። እና ይህ ኮሚሽን እንዲመሰረት፣ ሲመሰረት ደግሞ ጥርስ የሌለው ሳይሆን ጥርስ ያለው ኮሚሽን እንዲቋቋም ኢትዮጵያ ትልቅ ሚና መጫወት አለባት። የዲፕሎማሲ ሚና፣ የፖለቲካ ሚና፣ በፋይናንስም በቴክኒክም በሁሉም መልኩ ኢትዮጵያ መረባረብ ይጠበቅባታል።
የናይል ተፋሰስ የተፈጥሮ ሀብትን ለሚቀጥለው ትውልድ ለማስተላለፍ ሰፊ ስራ መስራት ይጠበቅብናል። ይሄ ህግ ይህንን ነው ማለት ነው የሚያጎናጽፈን። ህዳሴ ብቻ ገንብተን እንድንቆም ሳይሆን ተጨማሪ መብቶች እንድናገኝ በር ይከፍትልናል ማለት ነው። እና ይሄ ህግ ለእኛ ለኢትዮጵያውያን በተለይ ደግሞ በአጠቃላይ ደግሞ ከፍታ ላይኞቹ የተፋሰስ ሀገራት ከፍተኛ ትርጉም ነው ያለው ማለት ነው። እና በዚህ ትርጉም በዚህ መንፈስ ለተጨማሪ ስራ መነሳሳት ይጠበቅብናል ማለት ነው። ተጨማሪ ሀገሮች ይህንን ህግ አጽድቀው ወደ CFA እንዲቀላቀሉ፣ CFA የመላው የተፋሰስ ሀገራት ህግ ሆኖ እንዲሰራ፣ የቅኝ ግዛት ዘመን ስምምነት ሙሉ በሙሉ ከዚህ ስርዓት እንዲወጣ የማድረግ ስራ መስራት ያስፈልጋል ማለት ነው። ሰፊ የዲፕሎማሲ ስራ ያስፈልጋል።